ሰላም ሰላም ቤተሰቦቼ፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ቪዲዮ ከች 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 ብለናል ማለት ነው። ዛሬም እናንተን ቁም ነገር ያስጨብጣሉ፣ ያስተምራሉ በምንላቸው ትክክለኛ ቅንነትን በተሞላ ለእናንተ ያስተምራሉ የሚለውን ቪዲዮ ይዘን መጥተናል ማለት ነው። ለብዙ ሰዎች እንዲዳረስ please please like የምትለዋን click ማድረጋችሁን እንዳትረሱ። ደግሞም subscribe የሚለዋን button አንዴ click ብታደርጉ ይህንን ቪዲዮ ለብዙ ሰዎች YouTube algorithm ያደርሳል ማለት ነው። ወደ ጉዳያችን ስንገባ ዛሬ ፓስፖርት ለማውጣት አንድ ሰው ምን ምን ይጠበቅባችኋል የሚለውን ዛሬ የምናየው ይሆናል ማለት ነው። ለወንድማችሁ፣ ለእህታችሁ፣ ለተለያዩ ለአጎት ልጆቻችሁ፣ ለጓደኛችሁ ፓስፖርት እንዲያወጣ ለፈለጋችሁት ሰው ይህንን ቪዲዮ share ማድረግ እንዳትረሱ። ምን ምን ይጠበቅበታል? ሐሰተኛ ደላሎች ሐሰተኛ ፎርም እንሞላለን የሚሉ ሰዎች እያወቁ እናንተን ብር ለመብላት ለማጭበርበር ብለው የሚሰሩት ሴራ አለ። እሱን ይህንን ቪዲዮ ካያችሁ በኋላ እንዳትሄዱ የሚያደርግ ቪዲዮ ስለሆነ please please subscribe አድርጉ ማለት ነው። ቀጥታ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ ቀጥታ የተዘጋጀ module አለ። ከፈለጋችሁ እሱን description ላይ አስቀምጣለሁ ማለት ነው። ወደ እሱ እንገባለን። ቀጥታ እከፍተዋለሁ module ኡን። እንደምታዩት እንደዚህ ያመጣልናል ማለት ነው። ፓስፖርት አንድ ሰው ለማውጣት ምን ምን ይጠበቅበታል የሚል የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። አዲስ መደበኛ ፓስፖርት ለማውጣት ምን ያስፈልጋል? ምን አይነት ዶክመንቶች ያስፈልጋሉ? አዲስ ፓስፖርት ለማውጣት ምን ምን ያስፈልጋል የሚለውን እናያለን። መጀመሪያ አንደኛ ላይ ምን ይለናል? የቀበሌ መታወቂያ ያስፈልገናል። አዲስ ፓስፖርት ለማውጣት የቀበሌ መታወቂያ ወይም national ID scan የተደረገ በስልካችሁ ያለ መኖር አለበት ማለት ነው። በስልካችሁ scan የተደረገ የቀበሌ መታወቂያ ያስፈልጋችኋል ማለት ነው። ሁለተኛ ላይ እንደምትመለከቱት ደግሞ የልደት ሰርተፍኬት ሙሉ መረጃ scan የተደረገ መኖር አለበት። የልደት ሰርተፍኬት scan የተደረገ መኖር አለበት ማለት ነው። የልደት ሰርተፍኬትም scan መሆን አለበት። ሁለተኛው እንደምትመለከቱት። ሶስተኛው እንደምትመለከቱት 5000 የኢትዮጵያ ብር ያስፈልጋችኋል ማለት ነው። የመጀመሪያው መታወቂያ ያስፈልጋችኋል። ሁለተኛው የልደት ሰርተፍኬት scan የተደረገ፣ በስልካችሁ የምትሞሉ ሰዎች ስልካችሁ ላይ scan አድርጋችሁ ያዙ። ኮምፒውተር የምትሞሉ ሰዎች ደግሞ በኮምፒውተራችሁ scan አስደርጋችሁ ወይም ኮምፒውተር ቤትም scan አስደርጋችሁ በስልካችሁ ወይም በኮምፒውተራችሁ ላይ መጫን ያስፈልጋል ማለት ነው። ሶስተኛው ደግሞ 5000 የኢትዮጵያ ብር ያስፈልጋል ማለት ነው። ምን ለማድረግ? አዲስ ፓስፖርት ለማውጣት ከእናንተ የሚጠበቁ requirement ናቸው። አዲስ ፓስፖርት ለምታወጡ ሰዎች የመጀመሪያው national ID ወይም የቀበሌ መታወቂያ፣ የታደሰ የቀበሌ መታወቂያና national ID፣ ወይ national ID መኖር አለበት ወይም የታደሰ የቀበሌ መታወቂያ መኖር አለበት። National ID ግን በአካል ስትሄዱ የግድ መኖር አለበት። እኔ በዚህ ሰዓት ለእናንተ የማገፋፋው ወይም recommend ማድረገው የትኛውን ነው ብትሉ ቀጥታ የቀበሌ መታወቂያውን ሳይሆን national ID የምትለዋን እቺን national ID ውን ነው እናንተን support የማደርገው ማለት ነው። ብታወጡ ያስፈልጋል። ፓስፖርት ለማውጣት ያስባችሁ national ID አሻራ ብትሰጡና message ከገባ በኋላ እሱን ብታወጡና ብትይዙ በጣም ያስፈልጋል ማለት ነው። ወደ ሁለተኛው እናልፋለን። ሁለተኛው እንደምትመለከቱት ይሄ ነው። ሁለተኛው ላይ እንደምትመለከቱት ከሆነ ይሄ ነው ሁለተኛው። ሁለተኛው ላይ እንደምትመለከቱት አዲስ መደበኛ ፓስፖርት ለማደስ ምን ያስፈልጋል? ይሄ ደግሞ የእድሳት ቦታ ላይ ደርሰናል። እድሳት በእጃችሁ ፓስፖርት ኖሮ ለማደስ የምትፈልጉ ሰዎች ምን ማድረግ ይጠበቅባችኋል የሚለውን እዚህ ጋር ዘርዝሬያለሁ ማለት ነው። እጃችሁ ላይ ፓስፖርት ኖሮ የእድሳት ቀኑ የደረሰ ወይም 1 ዓመትና ከ1 ዓመት በታች ያለ ፓስፖርት ካላችሁ ለማደስ ከእናንተ እነዚህ ይጠበቃሉ ማለት ነው። የመጀመሪያው እንደምትመለከቱት ቀኑ ያለፈበትን ፓስፖርት scan የተደረገ ወይም ፎቶ የተነሳ መሆን አለበት። የእናንተ ፓስፖርታችሁ ላይ ያለውን፣ የድሮ ፓስፖርታችሁ ላይ የእናንተ ፎቶ አለ። ፎቶ ያለበትን ቦታ scan ማስደረግ ወይም በስልካችሁም ፎቶ ማንሳት ወይም scan ማድረግ፣ በ scan በሚደረጉ አፕሊኬሽኖች አውርዳችሁ scan ማስደረግ ወይም ፎቶ እሷን part ፎቶ ማንሳት በስልካችሁ ይጠበቃል ማለት ነው። ምን ለማድረግ? ለማደስ። አዲስ ፓስፖርት ሆኖም እድሳት ለማድረግ ከፈለጋችሁ ይሄን የመጀመሪያውን መጠቀም አለባችሁ። ሁለተኛ ላይ ምን ይለናል? Passport size ጉርድ ፎቶ scan የተደረገ በስልክ ወይም በእጅ ያለ መኖር አለበት። Passport size scan የተደረገ ፎቶ ማለት ጉርድ ፎቶ በስልካችሁም ሆነ ፎቶ ቤት ተነስታችሁም ጉርድ ፎቶ ያስፈልጋችኋል። የግዴታ ጉርድ ፎቶ ያስፈልጋችኋል። ምን ለማድረግ ነው? ይሄ እድሳት ለማድረግ ነው ማለት ነው። ለማደስ ስትፈልጉ ጉርድ ፎቶ ያስፈልጋል። የፓስፖርቱ ፊት ለፊት ገጹ የእናንተ ፎቶ ያለበት የመጀመሪያው ያስፈልጋል። ሁለተኛው ደግሞ እንደምትመለከቱት ጉርድ ፎቶ ያስፈልጋችኋል ማለት ነው። ሶስተኛው ደግሞ እንደምትመለከቱት ከሆነ ሶስተኛው ላይ 5,000 የኢትዮጵያ ብር ያስፈልጋችኋል ማለት ነው። ይሄም መደበኛ ሆኖ በ2 ወር ወይም የሚመጣ በ2 ወር እድሳት የሚመጣ ፓስፖርት ከፈለጋችሁ 5,000 ትከፍላላችሁ። የመጀመሪያው ደግሞ ፓስፖርቱ ፎቶ መነሳት አለበት። ሁለተኛው ጉርድ ፎቶ ያስፈልጋችኋል። ሶስተኛው 5,000 ብር ያስፈልጋችኋል። ከዚህ ሌላ የትኛው ማጭበርበር የሚናገሩ ሰዎችን እንዳትሰሙ፣ ያ ውሸት ነው ማለት ነው። ቀጥታ ወደ ሶስተኛው እንሄዳለን ማለት ነው። ወደ ሶስተኛው ስንመጣ ይሄንን ይመስላል። ሶስተኛው እንደምትመለከቱት ይሄን ይመስላል። ሶስተኛው ይሄን ይመስላል ማለት ነው። ሶስተኛ ነው ይሄ። እንደምትመለከቱት ከሆነ አስቸኳይ ወይም urgent ፓስፖርት በ2 ቀን ወይም በ5 day ለማውጣት ምን ያስፈልጋል? አስቸኳይ ፓስፖርት ወደ ውጭ ሀገር ለመሄድ ቶሎ ነገራችሁ ያለቀ ሰዎችም ሆነም በአስቸኳይ ፓስፖርት የምትፈልጉ ሰዎች ወይ የ2 ቀንን ወይ የ5 ቀንን ምርጫ የምታደርጉ ሰዎች ይሄ ቪዲዮ ለእናንተም ነው። እባካችሁ ቪዲዮውን subscribe እያደረጋችሁ እንድትመለከቱ አሳስባለሁ ማለት ነው። ሶስተኛው ላይ ይሄን ይመስላል። አስቸኳይ ወይም urgent ፓስፖርት 2 ቀን ወይም 5 day ለማውጣት ምን ያስፈልገናል? Document ኦቹ ምን ምንድን ናቸው የሚለውን እናያለን። የመጀመሪያው national ID or መታወቂያ የታደሰ scan የተደረገ መኖር አለበት ማለት ነው። አስቸኳይ ለማውጣት ለምትፈልጉ ሰዎች እኔ ግን recommend የማደርገው አሁንም ጊዜው የ national ID ስለሆነ ግዴታ national ID አሻራ ስጡ። የገባውን አሻራ ደግሞ message ይገባል። ያን message ደግሞ በስልካችሁ ቴሌብር ላይም ገብታችሁ ወይም national ID የሚል application አለ። እሱን ከፈለጋችሁ ቪዲዮ ስራ በሉልኝ፣ ቪዲዮ ይሰራል። Application ኑን አውርዳችሁ የእናንተን ፎቶ ማውጣት ትችላላችሁ ማለት ነው። ሙሉ መረጃችሁን ይሰጣችኋል የገባውን message code ስታስገቡለት ማለት ነው። ሁለተኛው ላይ ምን ይለናል? ምን ይጠበቅብናል? የልደት ሰርተፍኬት ሙሉ መረጃ ያስፈልገዋል። የተሞላ ልደት ሰርተፍኬት ላይ ሙሉ የተጻፈ መረጃ መኖር አለበት። እሱም scan የተደረገ መሆን አለበት። የልደት ሰርተፍኬታችሁን በስልካችሁም ቀርጻችሁ መያዝ አለባችሁ ማለት ነው፣ ኦንላይን ላይ ፎርሙን ለመሙላት። ሶስተኛ የ2 ቀን የምትፈልጉ ሰዎች፣ እዚህ ጋር ነው ዋናው ጨዋታ ያለው። 2 ቀን የምትፈልጉ ሰዎች ልትኖሩ ትችላላችሁ። የ5 ቀን የምትፈልጉ ሰዎች ልትኖሩ ትችላላችሁ ማለት ነው። የ2 ቀን የምትፈልጉ ሰዎች እንደምትመለከቱት የ2 ቀን የሚፈልግ ሰው ምን ማድረግ አለበት? እዚህ ጋር እንደምትመለከቱት 25,000 የኢትዮጵያ ብር ያስፈልገዋል። የ2 ቀን ለሚፈልግ ሰው ማለት ነው። 25,000 ያስፈልገዋል። የ5 ቀን የሚፈልግ ሰው ደግሞ 20,000 ብር የኢትዮጵያ ብር ያስፈልገዋል ማለት ነው። የ2 ቀን ከፈለጋችሁ 25,000 ብር፣ የ5 ቀን ከፈለጋችሁ በ5 ቀን ፓስፖርቱ በእጃችሁ እንዲገባ የምትፈልጉ ሰዎች ስንት ትከፍላላችሁ ማለት ነው? 20,000 ብር የኢትዮጵያ ብር ትከፍላላችሁ ማለት ነው። ከዛ ውጪ የሚያጭበረብሯችሁ 30 ሺህ ነው፣ 35 ሺህ ነው፣ 40 ሺህ ነው የሚሉት false ነው፣ እንዳትሰሟቸው። ይሄ ላረጋግጥላችሁ እወዳለሁ። መንግስት የሚቀበለው 20 ሺህ 00 ብር ነው። ለ5 ቀን፣ ለ2 ቀን 25 ሺህ ብር ነው። ይህንን ማወቅ አለባችሁ ማለት ነው። ወደ ቀጣይኛውና የመጨረሻኛው page ላይ ከማለፌ በፊት እዚህ ጋር ማስጠንቀቅ የምፈልገው ምንድን ነው፣ national ID የግድ የግድ መመዝገብ አለባችሁ። ብዙዎቻችሁ ተመዝግባችኋል ብዬ ስለማምን ነው ይህንን national ID የጻፍኩላችሁ። የግዴታ በ national ID ፓስፖርት አሻራ ከሰጣችሁም በኋላ ፓስፖርቱን ለመቀበል ስትሄዱም ይህ national ID ወይም ዋናውም ወይም ኮፒው ይታያል ማለት ነው። ኮፒውን ይዛችሁ መሄድ ይጠበቅባችኋል ማለት ነው። ቀጥታ ወደታች ስመጣ ደግሞ the last ዋና እዚህ ጋር የምትፈልጉት ብዙ ሰዎች ያልገባችሁ ቪዲዮ ላይም ገብታችሁ comment የጻፋችሁ ሰዎች እዚህ ጋር ለእናንተ በደንብ አስረዳችኋለሁ ማለት ነው። ብዙ ሰዎች ያልገባችሁ ሰዎች አሉ። ለምንድን ነው ያልገባቸው? የጠፋን ፓስፖርት ማውጣት የከበዳችሁ ሰዎች ብዙ ሰዎች አላችሁ። ይህንን ቪዲዮ በደንብ በደንብ አድርጋችሁ እስከ መጨረሻው ስሙት ማለት ነው። እንደምትመለከቱት እዚህ ጋር አራተኛው module ላይ እንደምትመለከቱት አራተኛው module ላይ ምን ይለናል? የጠፋ ፓስፖርት ለማውጣት ምን ያስፈልጋል? እጃችሁ ላይ ፓስፖርት ባይኖር ወይም ጠፍቶባችሁ ቢሆን ከእናንተ ለማውጣት የሚጠበቁት እነዚህ ዋና ዋና አራት ነገሮችን ዘርዝሬያለሁ ማለት ነው። እጃችሁ ላይ የሌለ ግን ፓስፖርቱ የጠፋባችሁ ሰዎች እነዚህን ማድረግ አለባችሁ ማለት ነው። የመጀመሪያው ምን ያስፈልገናል? Replacement passport size photo፣ ጉርድ ፎቶ ያስፈልጋችኋል ማለት ነው። ጉርድ ፎቶ ከ5 ወር ወዲህ ያለ ትክክለኛ ጥራት ያለው ጉርድ ፎቶ በስልካችሁ መኖር አለበት ማለት ነው። የመጀመሪያ። ሁለተኛው ደግሞ police evidence letter ያስፈልጋችኋል ማለት ነው። Police evidence letter ማለት ምን ማለት ነው? Police evidence letter ማለት የእናንተ ፓስፖርት መጥፋቱን የሚገልጽ ትክክለኛ የሆነ ማስረጃ ወይም ትክክለኛ የሆነ መረጃን ከነሱ መቀበል አለባችሁ። ወንጀል record የሌለው ሰው መሆን አለበት። ከዚህ በፊት ደግሞ በዛ case ያልሄደ አዲስ ሰው መሆን አለበት። ከዛ በፍርድ ቤት አጽፋችሁ እንደጠፋባችሁ የሚገልጽ ደብዳቤ ታሰራላችሁ ማለት ነው። ከእናንተ እጅ ላይ እንደሌለና በዚህ በዚህ ምክንያት ጠፍቶብኛል ብላችሁ ከፖሊስ ወይም ከፍርድ ቤት ይሄንን ደብዳቤ ይዛችሁ ትመጣላችሁ ማለት ነው። ይሄንን ደብዳቤ ይዛችሁ መጥታችሁ ምንድነው የምታደርጉት? ቀጥታ ኢሚግሬሽን ትገባላችሁ። ኢሚግሬሽን ደብዳቤውን ይዛችሁ ስትገቡ ራሳቸው የምትፈልጉትን EP number ወይም Ethiopian passport number የምትለዋን ይሰጣችኋል። የምትሞሉትን ፎርም ደግሞ እንድትሞሉ አስተካክለው በወረቀቱ ላይ ጽፈው ይሰጣሉ ማለት ነው። ስለዚህ police evidence ግዴታ ነው። እንደ ጠፋ የሚገልጽ የፍርድ ቤት ደብዳቤ ያስፈልገናል። ሶስተኛው እንደምትመለከቱት ከሆነ national ID ያስፈልጋችኋል። National ID፣ ትክክለኛውን national ID በእናንተ ላይ scan የተደረገም ወይም original ኡም ATM የሚመስለው original ኡ መኖር አለበት ማለት ነው። አራተኛውና መጨረሻ ላይ ያለው ደግሞ የክፍያ መጠን፣ እንደምትመለከቱት የጠፋ የክፍያ መጠን ስንት ነው? 5,000 ብር መደበኛ ከሆነ፣ በ2 ወር የሚደርስ ከሆነ ስንት ትከፍላላችሁ? 5,000 ብር ትከፍላላችሁ ማለት ነው። መደበኛ በ2 ወር እጃችሁ ላይ እንዲደርስ ከፈለጋችሁ 5,000 ብር። ነገር ግን ቅድም ቪዲዮ ላይ እንዳሳየሁት እዚህ ጋር እንደምትመለከቱት urgent ብዬ እዚህ ጋር እንዳሳየሁት እንደምትመለከቱት እዚህ ጋር እንዳሳየሁት 25,000 እና 20,000 ለዚህም መክፈል ትችላላችሁ፣ ወይም ፈጣን ማድረግ ትችላላችሁ። ምኑን ነው ፈጣን ማድረግ የምትችሉት? የጠፋውን ፓስፖርት፣ እዚህ ጋር እንደምትመለከቱት የጠፋውንም ፓስፖርት በ2 ቀንም በ5 ቀንም እንዲመጣ ማድረግ ትችላላችሁ። 2 ቀን ላይ 25 ሺህ ብር፣ 5 ቀን ላይ 20 ሺህ ብር ከፍላችሁ urgent ም ማስሞላት ትችላላችሁ ማለት ነው። ወይም በፈጣኑ የጠፋም ሆኖ ፈጣን ብላችሁ ማስሞላት ትችላላችሁ። እሱን ደግሞ ቪዲዮ ሰርቻለሁ። የእያንዳንዱን ቪዲዮ ስለሰራው እባካችሁ ገብታችሁ ቪዲዮን እያያችሁ እንድትመለከቱና ከማጭበርበር ራሳችሁን እንድትታደጉ እናሳስባለን ማለት ነው። ሰላም ሰላም፣ ኤክሶደስ ነኝ። እስከ መጨረሻው ቪዲዮን የተከታተላችሁ ሰዎች please, please, please like, like, like አድርጉት። Please subscribe የሚለውን button ብትነኩ ብዙ የተለያዩ ቪዲዮዎችን ከማጭበርበር፣ ከወንጀል፣ ከተለያዩ ነገሮች የጸዳ ትክክለኛ የሆነ መረጃን ለእናንተ በቅንነት ይዘን ስለምንመጣ please የቻላችሁ ሰዎች subscribe አድርጉ። Thank you very much። በቀጣይ አዲስ ቪዲዮ ይዘን እንመጣለን። እስከ ሳምንት፣ መልካም ሳምንት። Thank you so much, have a nice time።